በዘር ከሆነ እኔ ሁሉም የሌለብኝን ዘር የለም። እንግዲህ አዲስ አበባ ልደታ ልወለድ እንጂ ስንት ጊዜ ስለተናገርኩት አልደግሞም። በሃይማኖትም ብትል ሁሉም አለብኝ እና ለየትኛው ላዳላ ነው? በተራ በተራ አንዱ አልቃሽ አንዱ አስለቃሽ እየሆንክ የምትቀጠል ከሆነ ያ the same vicious circle አዙሪት መልሶ ያንኑ ሲያዟዙሩ ነው የሚኖረው። ሰውነቴ ነው የሚቀርበው። በጣም ከወረድኩ ኢትዮጵያዊ ነኝ። ከወረድኩ ባለፈው ጠቅላይ ሚኒስትር አብይንም የጠየኩት ምን ያህል ነው ዙሪያዎትን ያሉት ምን ያህል ነው በእርሶ ልክ ስለ ሀገር ስለ ወገን የሚያውቁት? ባለስልጣኖቹ በዘር ተከፋፍሏል። ሚዲያ ራሱ በዘር ተከፋፍሏል። በብሔር ብሔረሰብ ነው ሚዲያ ራሱ። ስልጣናችንን፣ ዝናችንን፣ ገንዘባችንንና ያለንን እውቀት ያሉንን ነገሮች ሁሉ እናካፍል፣ እንስጥ። ዝም ባልን ቁጥር ይኸው ይዘውን ቁልቁል እየሄድን ነው። የዘረኝነት ይሄ የብሔር ፖለቲካ ክፋቱ ከውስጥህ ሰውነትህን ያወጣዋል። የገደለው ባልሽ የሞተው ወንድምሽ አዘንሽ ቅጣጣ ከቤትሽ አልወጣም።
ጤና ይስጥልኝ። እዚህ አሁን የሰብአዊ ድጋፍ እያሰባሰባችሁ ነው ለትግራይና ለመተከል። ምን ተግዳሮት አጋጠማችሁ?
ምን ሁሌ እኮ ነው ተግዳሮት የሚያጋጥም። ይኸውልህ የዘረኝነት ይሄ የብሔር ፖለቲካ ክፋቱ ከውስጥህ ሰውነትህን ያወጣዋል። እንደ ካንሰር ታውቃለህ። መዓት የሰውነት ክፍል ንጹህ እያሉ ወይ የአንጀት ካንሰር ወይ የሳምባ ካንሰር ወይ አጥንት ብቻ አንዱ እንዳለ ሌላውን ንጹህ ነው የሰውነት ክፍል የሚመረዘውና ትሞታለህ፣ ትጠፋለህ። ልክ እንደዛ ነው የብሔር የዘር ጉዳይ ሰውነትህን ያወጣዋል፣ ያጠፋዋል። አሁን ለኛ መጽናናት የሆነን እና በጣም እየገረመንና እያሰቀንም ቢሆን ለጌዲዮ ስታለቅስ በጣም በሚያሳዝን ሁኔታ ነው ሌላው የሚጮህ። ለጉጂና ለጌዲዮ ስታለቅስ፣ ለመተከልና ለእንትን ለትግራይ ስታለቅስ እንደዚህ እንደዚህ እያል እንዲሁ መናቆር ነው ማለት ነው። ለአንዱ ስታደርግ አንዱ ይጮሃል። አንተ እኮ ሁሉም እኮ ወገኔ ነው ብለህ ነው እያደረክ ያለው። ስለዚህ የዚህ አይነት የሚነሱ የሚጮሁ የሚለፈለፉ ነገሮች አሁን አሁን እየሰለቹን ነው። ግን በሚያሳዝን ሁኔታ የሚገዳደሩ ቀላል ነገር አይደለም። ከዛ ይልቅ እኔ አሁን የሚያስደስተኝ ምንድነው፣ አባቶች ይመጣሉ፣ እናቶች ይመጣሉ። ይህን ሁሉ ይኸውልህ እታች ያለው ማህበረሰብ ጋር ባለስልጣኖቹ በዘር ተከፋፍሏል። ሚዲያ ራሱ በዘር ተከፋፍሏል። በብሔር ብሔረሰብ ነው ሚዲያ ራሱ። በተለይ የመንግስት ወይም ደግሞ የክልል የምናምን የምትላቸው ልዩ ኃይል የየክልሉ አለ፣ የየብሔረሰቡ መሬት ላይ ያለው ነገር በመከፋፈል የተወጠረ ነው። ስለዚህ ይዞብህ የሚመጣው የሚያስፈራ ነገር ቢኖር ህዝቡ ጋር ግን እችን አንድ ዘይት ይዘውልህ የሚመጡ እናት አሉ። ያችን አንድ ፓስታ አንድ ምናምን ያ እናለቅሳለን። አሁን እዚህ ስንቀበል በቃ በደስታ ማለት ነው። ሰው አለ፣ ተስፋ እንዳትቆርጥ ያደርጋል። ወጣቶች በተለይ በጣም በጣም የሚገርምህ አባቶች፣ እናቶች እና እኔ የምንፈልገውም ያን ፍቅሩን ነው እንጂ ያኛውንማ ምን እያየው ነው እኮ አየሩን አገሪቱን ሁሉ የሞላው የልዩነት ግድግዳ የጠብ ግድግዳ ነው። እና ያ በጣም በጣም ተግዳሮት አይደለም ተገዳዳሪ ሁሉ ልትሉ ትችላለህ።
ይህንን አሁን በዚህ በትግራይ ክልልና በዚህ በመተከል አካባቢ ያለውን ችግር በአጭር ጊዜ ለመቅረፍ አሁን ክረምት እየመጣ ነው። ከዛ በፊት እነዚህን ሰዎች ለማቋቋም የኢትዮጵያ ሕዝብ ምን ማድረግ አለበት?
ይኸውልህ ሞኝ በራሱ ይማራል፣ ብልህ ከሰው ይማራል ይባላል። ይሄ ምን ማለት ነው? አሁን ሌላ አገር ላይ ስለ ብሔር፣ ስለ ግጭት፣ ሰው ስለመፈናቀል ምናምን ምናምን ሰምተናል አይደል? በጣም በተረጋጋ መንገድ ይኖሩ የነበሩ መተከል ይኖሩ የነበሩትን ሰዎች በጣም ለሌላው የሚተርፍ ሀብት የነበራቸውን ሰዎች ተፈናቃይ፣ ስደተኛ፣ አንገታቸው የሚቆረጥ ምናምን ምናምን አድርገህ በትና ወጥታቸው ከቤት ከንብረታቸው አፈናቅለ ህይወት ጠፍቷል፣ አካል ጎድሏል።
በሺዎች በአስር ሺዎች የሚቆጠር። ይሄ ከዚህ በላይ ሞት ውርደት አለ? ትግራይ ሂድ፣ የጦርነትን አስከፊነት በጣም ይታወቃል። ፖለቲከኞቹ ተስማምተው ፈተውት ቢሆን ኖሮ ይሄ ሁሉ ውድመት ይመጣ ነበር? ይኸውልህ ማስተዋል ስንት ህይወት እንደረገፈ፣ ስንቱ ቤት ሀዘን ለቅሶ እንደገባ፣ የገደለው ባልሽ የሞተው ወንድምሽ አዘንሽ ቅጣጣ ከቤትሽ አልወጣም። እኔ አጠቃላይ ውድመቱን ነው የምነግርህ። እዛ ውስጥ ማነው እከሌ ነው ምናምን አይደለም። ያው ነው የወንድማማቾች ጠብ ነው። ስንት ሺህ የሆነ ያለቀው አሁን ሁሌ በሰሜን በኩል ጦርነት እልቂት ለምንድን ነው? ጣሊያን ቢመጣ በዛ፣ ደርቡሽ ቢመጣ በዛ፣ ኢትዮጵያና ኤርትራ ጦርነት ቢመጣ በዛ፣ አሁን ጦርነት ቢኖር በዛ። Why? ይህን ማስተዋል ይፈልጋል። የውጭ ጠላትም ደግሞ ቀዳዳ በር ካገኘ እንዴት እንደሚገባ አየ ነው አይደል? ድንበሮችን ሁሉ ተቆጣጥሮ አንተ እዚህ በብሔር ትከፋፍላለህ፣ እነሱ ደግሞ ገብተው። ስለዚህ ከኢትዮጵያ ሕዝብ የሚጠበቀው ከዚህ ሁሉ የየለቅሶ ለመውጣት አስተዋይ አእምሮ ያላቸው leaders፣ አንድ ሰው ሁለት ሰው ደግሞ ብቻ አይደለም። ባለፈው ጠቅላይ ሚኒስትር አብይንም የጠየኩት ምን ያህል ነው ዙሪያዎትን ያሉት ምን ያህል ነው በእርሶ ልክ ስለ ሀገር ስለ ወገን የሚያውቁት? ስለ መደመር መጽሐፍ ምን ያህሎቹ አንብበውታል? እንዲህ እየተቀናነስክና እየተካፈልክ አንዱን መጤ አንዱን ሰፋሪ አገሩ ላይ ተወልዶ ባደገበት አገሩ ላይ የክልል ፕሬዚዳንቶች ምን ያህል በእሳቸው ልክ እሳቸው ስለሚሉት ያውቃሉ፣ ይረዳሉ? ምን ያህል መጽሐፍቱ ላይ ስለተጻፈው ስለ መደመር፣ ስለ synergy ውስጡ ስላለው ይዘት ፍልስፍና አንድ ሰው ሁለት ሰው መልካም እኮ ቢሆን በቂ አይደለም ለ116 ለ120 ሚሊዮን ህዝብ። ስለዚህ ወንድም አለም እያንዳንዳችን ኃላፊነት እንዳለብን ማወቅ፣ እዛም ያፈናቅሉት የበለጠ አቅምና ስልጣንና መሳሪያ ኖሯቸው እዚህ እኛ በየጊዜው እነዛም በ10 ሺዎች በመቶ ሺዎች እያፈናቀሉ ይህንን እኛ ይዘን ብንሄድ ጥቂት ነገር ሰው አለ የሚለውን ተስፋ እንዳይቆርጡ ለማድረግ ነው እንጂ ይሄ አሁን ስንት ሺህ ሰዎችን ወይ ደግሞ ስንት ሚሊዮን ሰዎችን ሊመግብ ይችላል። ግን እዛ ቦታው ላይ ስትሆን ነው የሰው ልጅ ምን ያህል ፍቅር፣ ሰላም፣ አንድነት እንደሚፈልገው የምታውቀው ሲያጣው ነው። ያን ነገር ሲያጣ አሁን በስንት ቦታዎች በስንት እንደዚህ አይነት የደረሰባቸው ቦታዎች ጋር ስንሄድ የሚርበተበቱ የሚንቀጠቀጡ እናቶች ድንገት በመጣ attack ቤት ንብረታቸው፣ ባለቤታቸውን፣ ልጆቻቸውን ያጡ እናቶች ማንም ያክማቸው? ስነ ልቦናቸውና ሞራላቸው መንፈሳቸው። ሞታችንም አሟሟታችንም እንዲህ ሲከፋ በዚህ ላይ አለን የሚል በአደባባይ ወጥቶ የኔ ዝና ዝና የሌላቸውን ስም አጠራራቸውን የሚያግዝ ካልሆነ፣ ስልጣን ያለው ስልጣን የሌለውን እየተጠፋፋ ያለውን የሚያስጥል ካልሆነ፣ የኔ ገንዘብ የኔ ሀብት ወይም ሀብት ያላቸው ገንዘብ ያላቸው ሰዎች ለተቸገሩ ቀን ለጨለመባቸው ሰዎች ክፉ ለደረሰባቸው ሰዎች አለሁ የምትልበት ካልሆነ የሀብት የስልጣን የዝና ትርጉሙ ጥቅሙ ምንድን ነው? እና የኢትዮጵያ ሕዝብ የሚጠበቀው ስልጣን ያለው ስልጣኑን በአግባቡ ሰብአዊነትንና ሰውነትን ሰው መሆንን ሳታዳላ ለመጠበቅ፣ እውቀት ያላቸው ብርሃን የሆነ ከጨለማ የሚያወጣውን ነገር ከድንቁርና ከመጠፋፋት የሚያወጣንን እውቀት ይዘው ወጥተው በአደባባይ መተግበር የሚችሉበትን እድል ለመፍጠር፣ ሀብት ያላቸው account ቁጥሩን ነው እንጂ የምታየው ወደ ተግባር ወደ ሰው ልጅ ላይ ልድረስበት ካላልክ በስተቀር ቁጥር ነው እየተቀመጠ የምታየው። ያን ቁጥር ግን በፍቅርና በሰውነት ክብር ልክ መግዣ ብትጠቀምበት፣ ሰውን ለማኖር ብትጠቀምበት ብዜቱን የሚያውቀው ያውቀዋል። ስለዚህ ስልጣናችንን፣ ዝናችንን፣ ገንዘባችንንና ያለንን እውቀት ያሉንን ነገሮች ሁሉ እናካፍል፣ እንስጥ። ዝም ባልን ቁጥር ይኸው ይዘውን ቁልቁል እየሄድን ነው። እና በተለይ በተለይ አደራ ማለት የምፈልገው ከብሔር ሰውን በብሔሩ ሰውን በሃይማኖቱ የምትጠሉ ሰዎች፣ በተለይ ኢትዮጵያውያኖች ጉዳት የምታደርሱ ሰዎች፣ ስለ እግዚአብሔር፣ ስለ አላህ፣ ስለ ፈጣሪ ስትሉ እባካችሁ ራሳችሁንም ከዚህ አይነት አደጋ ቆጥቡ። እንደገና በመላው ኢትዮጵያ እስከ ጥግ ሀገር ድረስ ያሉትን የተገፉትን ድረሱ፣ የተገፉትን አግዙ። መናገርም እየሰለችን እየደከመን ነው። ግን የሀገር የወገን የህፃናትና የእናት ነገር ሆኖብን ነው እንጂ ባልናገር ሁሉ ደስታዬ ነው። እኔ ሚዲያ ፊትም ባልቀርብም ግን ስለ እግዚአብሔር፣ ስለ ፍቅር፣ በቃ ስለ ሰውነት ራሳችሁ ላይ እንዲሆን የማትወዱትን በሰው ላይ አታድርጉ። ይሄ በሁሉም ሃይማኖት ውስጥ ያለ በሁሉም እምነት ውስጥ ያለ ነገር ነውና ስለ እግዚአብሔር ብለን በፍቅር በአንድነት የምንኖርበትን ዘመን እናምጣ። መጪው ምርጫና ከዚህ ከአባይ ግድብ ከታላቁ ህዳሴ ግድብ ጋር ያለውን ነገር assignment በጣም sensitive፣ የውጭ ጠላቶቻችን በሀገር ውስጥ ያለውን ነገር እያመዛዘንን በሰላም በአንድነት የምንኖርበትን ምርጫ እንድንመርጥ ሰላማዊ የግድ መሆን አለበት። የግድ፣ አለበለዚያ ውጭ አሰፍስፎ ያለው ግድቡም የሚሞላው እንግዲህ ግንቦት 28 ምርጫ ነው። ከዛ ቀጥሎ ክረምት ነው። 13.6 ቢሊዮን ኪዩቢክ ሜትር ውሃ የሚይዘው የዛን ጊዜ ነው። ያን ደግሞ በጎረቤቶቻችን ያን ያልወደዱ ሁሉም ህዝብ አይወድም ማለት አይደለም። By the way ግን power ላይ ያሉትን አዝማሚያቸውን ስናይ እነ ግብፅ እነ ሱዳን ጋር አካባቢ የሚታየው ነገር ደስ የማይል ነገር ስላለ ኢትዮጵያውያን ሁሉ በአንድነት እንድንቆም ይህን ጊዜ timing ወሳኝ ነገር ስለሆነ በተለይ በተለይ የግድቡን ጉዳይ ጨርሰን at least ወደማይቀለበስበት፣ አሁንም ጥሩ የሚባል ደረጃ ላይ ደርሷል፣ እግዚአብሔር ይመስገን። ከእንግዲህ ግን ወደማይቀለበስበት ደረጃ ላይ ማድረስና ለሀገራችን ብርሃንና መልካም ነገርን ይዘን የምንመጣበትን እድል እንድናመቻች ህዝቡን ይሄን በተለይ አደራ ማለት እፈልጋለሁ። እግዚአብሔር አምላክ ደግሞ ይርዳን።
ሌላው ጥያቄ፣ እናንተ እዚህ ለትግራይ ህዝብና ለመተከል ህዝብ ደፋ ቀና ትላላችሁ፣ ሰብአዊ ድጋፍ በማሰባሰብ ላይ ናችሁ። በተቃራኒው ደግሞ በአውሮፓና በአሜሪካ የሚኖሩ የትግራይ ተወላጆች፣ በተለይም የወንበዴው ቡድን ደጋፊዎች ያሰባሰቡትን ገንዘብ እንኳን ለትግራይ ህዝብ አላኩለትም። በተጨባጭ እንደማውቀው ደግሞ የእናንተንም campaign አይቀበሉትም። ነገር እንዴት ነው?
አንተ ይሄ ይኸውልህ የምንልህ እኮ ነገር እኔ ችግር ሲያወሩ ሲወቅጡ መገኘት አሉብን። ማን አመጣው ይህን ሁሉ ነገር ማን አመጣው እንዴት መጣ ስትል ወርደን ዘር ውስጥ ሄደን ስለተወሸቅን ነው። በተራ በተራ እኮ የዚህ አይነት ሰዎች እኮ መልካቸው እየተቀያየረ እኛንም እኮ የሚሰድቡን እኮ አሉ። አሁን negative energy መልቀቅ አልፈልግም እኔ። Negative energy destruction ማጥፋት ነው። እኔም እኮ በግሌ ዛቻ አለብኝ፣ ስድብ አለብኝ ከተለያየ ወገን። ደግሞ ዛሬ ከትግራይ ጽንፈኞች፣ ባለፈው ከኦሮሞ ጽንፈኞች፣ ባለፈው ደቡብ አካባቢ ከነበረ ጽንፈኝነት ሁሉም ጋር አለ። ይሄ ጽንፈኝነት አይጠቅምም። ይዞ የመጣው ያደረሰን እዚህ ድረስ ነው። በዘር ከሆነ እኔ ሁሉም የሌለብኝ ዘር የለም። እንግዲህ አዲስ አበባ ልደታ ልወለድ እንጂ ስንት ጊዜ ስለተናገርኩት አልደግመውም። በሃይማኖትም ብትል ሁሉም አለብኝ እና ለየትኛው ላዳላ ነው? ሰውነቴ ነው የሚቀድመው። በጣም ከወረድኩ ኢትዮጵያዊ ነኝ። ከወረድኩ ከዛ በታች ከወረድክ መዋረድ ነው። በጥላቻ በ negativity መሞላት ነው። ይሄ ደግሞ መጀመሪያ መርዝ ማስቀመጫውን ነው መጀመሪያ የሚበላው። ከዛ በኋላ ነው ሌላውን የሚያጠፋው። ስለዚህ በተቻለ መጠን ከጥላቻ ንጹህ መሆን የሚቻልበት፣ እኔ አሁን ጁንታ በለው ርዝራዥ በለው የተረፈ በለው ጥላቻ ጥላቻን ነው የሚወልደው። ማንም ይሁን ማናችንም አለ እኮ በየብሔር ብሔረሰቡ። እና እኔ ስለደከመኝም መዓት ዓመትም ሳወራ ስለኖርኩም ይሄ እንዳይመጣም ስለነበር ለዓመታት ስንጮህ ስናለቅስ የነበረው የደረሰው የህይወት ውድመት፣ የደረሰው ንብረት ፍርድ ልሰጥ አልተቀመጥኩም እንጂ ፍርድ መስጠት ካለብኝማ ፍርድ እንዴት መስጠት እንዳለብኝ እነግርህ ነበር። ግን አሁን ያ አይደለም ለእኔ የሚጠቅመኝ። አሁን ይልቁንስ ሁላችንም ወደ ልቦና ተመልሰን በተራ በተራ አንዱ አልቃሽ አንዱ አስለቃሽ እየሆንክ የምትቀጠል ከሆነ ያ the same vicious circle አዙሪት መልሶ ያንኑ ሲያዟዙሩ ነው የሚኖረው። ስለዚህ ይሄን የሆነ ቦታ ማቋረጥ አለብን እና ወንድም አለም፣ እኔ እሱ ውስጥ የለሁበትም። እነሱ ላሉበትም አዝናለሁ። ይህን እንኳን እኮ ስታደርግ እኮ ስም ይወጣልሃል። ስንት እኮ ዛቻ፣ ማስፈራሪያ ሁሉ፣ ስድብ ሁሉ እኮ አለ። እና ዝም ብትልም ተያይዘህ ወደ ገደል ነው። ስለዚህ ስለ ፍቅር፣ ስለ አንድነት፣ ስለ ሰብአዊነት፣ ስለ ከፍታ፣ ስለምተዛዘን፣ ስለዛ እንኑር። ወንድም አለም፣ ይሄን ነው ማለት የምፈልገው። ኑሩልኝ፣ እግዚአብሔር ይስጥልኝ፣ ተባረኩ።
ክቡራትና ክቡራን የሀሌታ ተመልካቾች፣ እንደምትመለከቱት ውይይታችን አጠናቀናል። እናንተም በኢትዮጵያዊነታችሁ እንደ ዜጋ ለዜጎች የሚገባቸውን ሰብአዊ ድጋፍ እንድታደርጉ በታላቅ አክብሮት ጠይቃለሁ። ቦታው እዚህ መሀል አዲስ አበባ ጣይቱ ሆቴል ግቢ ውስጥ ነው። እነ ታማኝ እናንተን በታላቅ ኢትዮጵያዊ ፍቅር ይጠብቋችኋል። ኢትዮጵያ ለዘላለም ትኑር። ኢትዮጵያን እግዚአብሔር ይባርክ።